ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላ። የተከበራችሁ ተመልካቾች ወንድሞችና እህቶች፣ ዛሬም አጫጭር የተፍሲር ፕሮግራሞቻችን እንደተለመደው በአላህ ፍቃድ ይቀጥላሉ። እነዚህ አጫጭር ምዕራፋት ስንቆቻችን ናቸው። ሶላት በምንሰግድ ጊዜ በተቻለ መጠን ፋቲሃ ያው መሰረት ነው። ያለ ፋቲሃ ሶላት የለም። ፋቲሃን ስንቀራ መልእክቷ ባጭሩ ምን እንደሆነ ማወቅ አስፈላጊ ነው። ምክንያቱም አንድ ሰው የማያውቀውን ቋንቋ ቢናገር ትርጉም የለውምና ማለት ነው። ሌሎችንም ሱራዎች ደግሞ ከፋቲሃ በተጨማሪ ታሁን ቀደም ያው እንዳየነው ነቁል ሁወላሁ አሐድን፣ አጦይናንና የመሳሰሉትን ማንኛውም ሰው እንደመነሻ ተፋቲሃ ቀጥሎ የሚያውቃቸው እነሱን ነው። እነሱንም እንደዚሁ ቃላትን ብቻ ሳይሆን መልእክታቸውን መረዳትና ማጣጣም አስፈላጊና ጠቃሚ ስለሆነ ዛሬም በዚሁ መልክ የምናየው የመጀመሪያዋ ሱረቱን ማዑን የምትባለው ናት። ወይም አራአይተ ለዚ ብላ የምትጀምረው ምዕራፍ ማለት ነው። ይህቺ ምዕራፍ ያው እንደ ጓደኞቿ መካ የወረደች ናት። አጫጭር ምዕራፎት በብዛት ያው መካ ነው የወረዱት። በመሰረታዊ ነገር ስለሚያተኩሩ ባጭር ባጭሩ የእምነትና የክህደትን ይዘት ለማሳየትና ሰዎች እምነትን ሲቀበሉ ከጌታቸው ጋር እንደሚታረቁ፣ በክህደት ላይ ከቀጠሉ የጌታ ቁጣና ቅጣት እንደሚያሰጋቸው ለማስገንዘብ በተደጋጋሚ ይወርዱ ነበር። እና ይህቺ ሱረቱል ማዑን የተባለችው ሱራ ባለ 7 አንቀጽ ናት። በጣም አጭር ከሚባሉት ናት። ከመሆኑም ጋራ እምነተ ቢሶች በምን ይታወቃሉ ተለይቶ ተብሎ ለሚነሳው ጥያቄ እጥር ምጥን ያለ መልስ ትሰጣለች ማለት ነው። እምነት ያለውና እምነት የሌለው ሰው ስነ ምግባሩ ይለያያል። ስለዚህ በስነ ምግባራቸው እምነተ ቢሶች ምን እንደሚመስሉ፣ ከአማኞች በተቃራኒው እንደሚቆሙ ያሳየናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በጥያቄ መልክ ያነሳል። ቢስሚላህ ራህማን ራሂም ካልን በኋላ እጅግ ሩሩ በጣም አዛኝ በሆነው በአላህ ስም እንጀምራለን። ከዛም በፊት አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከተረገመው ሰይጣን ተንኮል በአላህ ኃይል እንከላከላለን ካልን በኋላ አራአይተ ለዚ ዩከዚቡ ቢዲን፣ አረፍተ እንደማለት ነው። አራአይተና አለም ተራ የሚሉት ቃላቶች የመጠየቂያ ቃላቶች ናቸው። አየህን ይባላል አንድ ሰው አንድ ነገር ሊነግር ሲፈልግ ትኩረትህን ለመሳብ፣ ወይም ሰማህን አወክን ይላል። እና ሰዎች ልማዳዊ አነጋገራቸውን አላህ Subhanahu Wa Ta'ala ስለሚያውቅ እንዴት ትኩረታቸው እንደሚሳብ በለመዱት አነጋገር በለመዱት ስልት ያናግራቸዋል ማለት ነው። የሚያናግረው አሁን ነብዩ ነው አለይሂ ሰላቱ ወሰላም። ስለነማን ነው የሚገልጠው? ስለ እምነተ ቢስ ጠላቶቻቸው ማንነት ግንዛቤ ሊሰጣቸው ስለፈለገ አየህን ነብዩ ሆይ ይላቸዋል። አለዚ ዩከዚቡ ቢዲን፣ ያ በሃይማኖት የሚያስተባብልና የሚቀልደውን ሰውዬ አየኸውን ይላል። ዲን ማለት ያው ከጌታ የመጣ ሃይማኖት ነው። ከጌታ የመጣን መልእክት የሰው ልጆች ተገቢውን ትኩረትና ክብደት ሰጥተው ተረድተው ስራ ላይ ማዋል ሲጠበቅባቸው እንደ ዋዛ ፈዛዛ እንደ ቀላል ነገር የሃይማኖትን ነገር ቸል ብለው ጆሮ ዳባ ልበስ ብለው ሊያልፉ የሚሞክሩ ብዙ ናቸው። ስለዚህ የዚህ አይነት ልግመትና ክህደት የተጠናወተውን ሰውዬ አየኸውን? ዲንን ቦታ የማይሰጥ ማለት ነው ለዲን። ወይም ሁለተኛው ትርጉም ዲን ማለት ጀዛ ማለት ነው፣ የስራ ዋጋ። የስራ ዋጋ ሰው በዚህ በምድራዊ ህይወቱ ላይ ሲኖር እንደ እምነቱ እንደ አመለካከቱ የተለያዩ ስራዎችን ይሰራል። እነዛ ስራዎች ከሁለት አንዱ መሆናቸው አይቀርም። ወይ አላህ የወደደውና የፈቀደው ይሆናል፣ ወይ ጌታ የጠላውና የኮነነው ይሆናል። ስለዚህ የስራ ዋጋውን ያገኛል ማንም ሰው ዛሬ የሰራውን ያው የዘራውን ማምረቱ አይቀርምና ማለት ነው። ስለዚህ ከዚሁ ቢዲን ማለት በሰራው ስራ እንደሚመነዳ ዋጋውን እንደሚያገኝ ሲነገር እባክህ ማን ሄዶ አየው ብሎ የሚያስተባብለውን ወስላታ አየኸውን ይላል። እንደዚህ የሚሉ ብዙ ናቸው። ሰው ተሞተ በኋላ ይነሳል፣ በሰራው ስራ ይጠየቃል፣ ይመረመራል፣ ብሎም እንደ ውጤቱ ይመነዳል። አማኝና የጥሩ ስራ ባለቤት ከሆነ ለዘላለም ጽድቅ ለጀነት ይበቃል። ከሃዲና አመፀኛ ወይም ምናፍቅ ከሆነ ለአላህ ቁጣና ቅጣት ይጋለጣል ተብሎ በሚነገራቸው ጊዜ ይህን ነገር እንደ ተራ ነገር በመቁጠር እባክህ ሃይማኖት ሃይማኖት አትበሉን፣ ሃይማኖት የሚያዙ ሰው የያዙ ሰዎች የት ደረሱ? ማን ሄዶ አየው? ሰው ከሞተ በኋላ ይቀበራል። ከዛ በኋላ በዛው በስብሶ ተረስቶ ይቀራል እንጂ እንዴት ብሎ ነው ተመልሶ እንደገና ወደ ህይወት የሚመጣው ብለው የሚያስተባብሉ ብዙ ናቸውና ከነዛ እንደዚህ አይነት ከንቱ አመለካከት የተጸናወተውን ሰውዬ አየኸውን? አንደኛ ስለ ሃይማኖት ሲነገረው የማይገባው ለሱ ምንም ቦታ የማይሰጥ፣ ሁለተኛ በሰራው ስራ እንደሚጠየቅና እንደሚነዳ ሲነገረው ማን ሄዶ አየው ይሄ ዝም ብሎ ልማዳዊ አነጋገር ነው አሉባልታ ነው ብሎ የሚያስበውን ሰውዬ አየኸውን ይላል። እና ይህ ሰው እንግዲህ የዚህ አይነት አቋም ከያዘ ከሰይጣን ጋር ወገነ ማለት ነው። እምነትን አሽቀንጥሮ ክህደትን መረጠ ማለት ነው። ስለዚህ ፈዛሊከ الذي يدعو اليتيم ከዛ በኋላ ስነ ምግባሩ ብልሹ ነው የሚሆነው የዚህ አይነት ሰው። ምክንያቱም ሰው በሰራው ስራ እጠየቃለሁ እመነዳለሁኝ ሲል ልጓም አለው ማለት ነው። ማንኛውንም ነገር የሚሰራውን ስራ ነገ ያስጠይቀኛል ወይም መልካም ዋጋ አገኝበታለሁ የሚለውን ስራ ትኩረት ሰጥቶ ነው የሚሰራው ማለት ነው። ምንም ዋጋ የማይሰጠው ነገር ከሆነ ግን ቁም ነገሩን ያረክሰዋል፣ ይጥለዋል። በተቃራኒው የማይረባውን ጎጁን ነገር ደግሞ ይመርጣል ማለት ነው። በመሆኑም ከሰዎች ጋር ያለው ግንኙነትም ጤናማ ሊሆን አይችልም። ከሃዲ የሆነ ሰው ፈጠረውን ጌታ የካደ ሰው ለቢጤው ፍጡር ታማኝ ሊሆን አይችልም። በመሆኑም ፈዛሊከ الذي يدعو اليتيم ያ እኮ ነው እርሱ የቲምን ወላጅ አጣ ድሃ አደግ ልጅን የሚገፈትር አረመኔ ጨካኝ ይላል ማለት ነው። እንግዲህ ሰው እምነት ያለው ሰው ከማህበረሰቡ ጉዳት የደረሰባቸው ሰዎች ይራራል። እንደዚህ አይነት ጉዳት ደርሶበታል፣ ከቻለ እንዲያውም ሊረዳው ይፈልጋል። ምን ማድረግ አለብኝ ብሎ ያስባል ማለት ነው። እምነተ ቢሱ ግን ያን ነገር ቢሰራ ዋጋ እንደማያገኝበት ስለሚያምን ቢተወውም እንደማያስጠይቀው ስለሚያምን የቲም ማንም ሰው በሰብአዊ ርህራሄ ይሄ እነዚህ ህፃናቶች ልጅ የላቸው ወላጅ የላቸውም ሲባል ማንም ሰው ይራራል። ከቻለ ይረዳል፣ ቢያንስ ከንፈሩን መጥቶ እንኳን ያዝንላቸዋል ማለት ነው። ይህ አይነት እምነተ ቢሱ ሰው ግን ለነዚህ እንኳን ሰብአዊ ርህራሄ ለሚያስፈልጋቸው ደካማ ወገኖች እንኳን ምንም ርህራሄ አይሰማውም፣ ጨካኝ ነው። ከጭከናው የተነሳ እንዳውም ይገፈትረዋል የቲሙን ማለት ነው። ሱብሃንአላህ። የቲም በመሆኑ ብቻ ይጸየፈዋል፣ ሊያየውም አይፈልግም።
አንድ ወላጅ የሌለው ልጅ ተጎረቤት ቤቱ ቢመጣና ልጆቹ ጋር ሊቀላቀል ቢፈልግ የመናጢ ለምን መጣ፣ ይሄ ገፊ ፎኩ ብሎ ልጆቹን ይጮህባቸዋል፣ እሱ ጋር እንዳይቀላቀሉና እንዳይጫወቱ ማለት ነው። መሆን የነበረበት ግን እኔም ብሞት እኮ የኔ ልጆች እንደዚህ ሊሆኑ ነው፣ ስለዚህ እኔ ቁሜ ያው ለልጆቼ እያገለገልኩኝ ነው። ይሄም ደግሞ ችግር የደረሰበትንም ልጅ ለእርዳው ማለት ነበር የሚጠበቅበት። ለምን ለሌላው ለጉልበተኛው ባይራራ ምንም አይደለም፣ ማንም አይወቅሰውም አይጠይቀውም። እንዲህ አይነት ደካማዎችና ራሳቸው ለስራ ያልደረሱ ምግብ ያልታገሱ ደካማ ናቸው። የሱ ልጆች ሲበሉ ሲጠጡ ሲለብሱ ሲያጌጡ ይቀናሉ። ለኛ ማን ነው የሚገዛልን ይላሉ። ያኔ ርህራሄ ያለው ሰው እምነት እንኳን ባይኖረው በተፈጥሮ የኔ ልጆች ሲበሉ ለምን እነሱ ይሸታቸዋል፣ የኔ ልጆች ደግሞ በአመት በዓል ልብስ ሲቀይሩ ለምን ለነሱ አብሬ አልገዛላቸውም ብሎ ያስባል። ቀና አመለካከት ያለው ሰው ማለት ነው። እምነተ ቢስ ሰው ግን ወደ አውሬነት ስለሄደ የሰይጣን ባህሪ ስለተጸናወተው የቲምን ይገፈትራል አለ። ይረዳል ሳይሆን መርዳቱ ቀርቶ መጉዳቱን እንኳን አላቆመላቸውም ማለት ነው። የቲሞችን ይነጥፋቸዋል፣ ይወርፋቸዋል፣ ያባረራቸዋል፣ ይገፈትራቸዋል። ይህ አይነት ባህሪ አለው እምነተ ቢስ ሰው። በእምነተ ቢሶች ላይ ይሄ ነገር ጎልቶ ይታያል ማለት ነው። አማኞች ግን መርዳት እንኳን አቅም ባይኖራቸው ውስጣቸው ይሰማቸዋል። እንዲህ አይነት ደካማ ብችል ኑሮ በረዳሁት ደስ ይለኝ ነበር ይላሉ። ሲችሉም ደግሞ ይረዳሉ ማለት ነው። እምነተ ቢሱ ግን ኸይር ቢሰራም እንዳገኛለሁ ብሎ ስለማያምን፣ መጥፎ ቢሰራም እጠየቃለሁኝ ብሎ ስለማይፈራ ዝም ብሎ በፈለገው ነው የሚጋልበውና የቲምን የሚገፈትር አረመኔ ጨካኝ ነው ይላል ማለት ነው። ታዲያ ከዚህ አይነት ሰው ምን ይጠበቃል? እና እንኳን ሊያከብረው ቀርቶ ከላ በላ ቱክሪሙነ الየቲም ይላል ሌላ ቦታ ላይ። የቲምን አታከብሩም። የቲም መከበር የሚገባው ክፍል ነው ማለት ነው። ለምን አላህ Subhanahu Wa Ta'ala በህክማው አንዳንድ ልጆች ወላጅ እንዲያሳድጋቸው እድል አያገኙም። አባታቸው ይሞትባቸውና ያው ተጎሳቅለው ተቸግረው ያድጋሉ። ያው ደግ ያለው ማደጉ አይቀርም። ግን እነዛን ሰዎች አንድ ሰብአዊ ርህራሄ ያለው ሰው ሲያያቸው ሊያዝናቸው፣ ራሳቸውን ሊያሻሻቸው፣ የተወሰነ ነገር ሊያበረክትላቸው ሲገባ ጨካኞችና አረመኔዎች ግን እንዲያውም በቀየው በአካባቢ እንዲያዩዋቸው አይፈልጉም። በቤታቸው ዝር እንዲሉ ልጆቻቸው ላይ እንዲቀላቀሉ አይፈቅዱም። ይሰድቧቸዋል፣ ያባርሯቸዋል። እምቢ ካለም ይገፈትረዋል ማለት ነው። ገፍትሮ ያባርረዋል። እንደ አይነት ሰዎች ከእንዲህ አይነት ሰዎች እምነት አይጠበቅም። ለምን? ከእምነት ብቻ ሳይሆን ከሰብአዊ ፍጡራን አስተሳሰብም ርቀዋልና ማለት ነው። ወላ የሁዱ አላ ጡዓሚል ምስኪን፣ ራሱንም ሆነ ሌላውን ሰው ሚስኪን ለመመገብ አያነሳሳም፣ አያዝም። እንዳውም ከሚሰማው ካገኘ ይከለክላል ማለት ነው። እነዚህም ቦዘኔዎች ምጽዋት አስለምዳችሁ እዚህ እንትን ትላላችሁ ለምን ትሰጧቸዋላችሁ ብሎ ሌሎቹም እንዳይረዷቸው ለመከልከል ይሞክራል እንጂ እውነትም እነዚህ ደካማ ወገኖቻችን ልንረዳቸው ይገባል፣ አቅም አለው እንርዳው እስቲ ጎበዝ ማለት ነበረበት። ሳት ብሎት እንኳን ሚስኪንን ለመመገብ እቤት የተረፈውን እንኳን ፍርፋሪ ሊሰጥ አይፈልግም። ምስኪኖችን ራሱንም እንዲረዳ ማነሳሳት አይችልም። ሌሎችም ሰዎች ደግሞ የቤተሰብ አባላት እንኳን ሊረዱ ቢፈልጉ ይቆጣቸዋል። ለምን እንዲታረጋላችሁ ይላቸዋል ማለት ነው። እና እንግዲህ የከሃዲው ባህሪ ይሄንን ይመስላል። በማህበራዊ ህይወትም ያው ለሰው ልጆች ርህራሄ አያደርጉም ብዙ ጊዜ እምነተ ቢሶች ማለት ነው። ይሄ በዚህ ላይ ይሁንና ሌሎች ደግሞ አምነናል ብለው ለይስሙላ እምነታቸው ግን ከቃል ወደ ተግባር የማይሻገርላቸው አሉ። ለምሳሌ ሰጋጆች ፈወይሉል ሊልሙሰሊን አለ። አንዳንዶቹ እንደነዛኞቹ የለየላቸው ከሃዲ ባይሆኑም አምነናል ይላሉ። ሶላትም ለመስገድ ይሞክራሉ። ግን አሰጋገዳቸው ወጣ ገባ ነው።
ስርዓቱን የጠበቀና የቀጣይ አይደለም ማለት ነው። ለነዛ ለሰጋጆች ወዮላቸው ይላል አላህ Subhanahu Wa Ta'ala። ለምን ስለሰገዱ ነው ወዮላቸው የሚባሉት? አይደለም። ሰጋጆች ነን እያሉ ስግደታቸው ያልተሟላ የይስሙላ ስግደት ለሚሰግዱት ወዮላቸው፣ በአደቡ በአግባቡ መስገድ ሲገባቸው ማለት ነው። እና الذين هم እነዚህ ሰጋጅ ተብዬዎች እነርሱ አላ ሶላቲሂም ሳሁን ከሶላታቸው የተዘናጉ ናቸው። ስማቸው ሙስሊም ነው እንሰግዳለንም ይላሉ፣ ደስ ይላቸው አንዳንዴ አልፎ አልፎ ይሞክራሉ። ግን ጠብቀውና ስርዓቱን አሟልተው አይደለም የሚሰግዱት። በዘፈቀድ ዝም ብለው ደስ ሲለው ዛሬ ይሰግዳል፣ ደስ ሲለው ደግሞ ይተወዋል። እንዲሁም ስርዓቱን ወይም ጧሃራውን አያሟላም ወይም አለባበሱንም አያስተካክልም በስግደት ጊዜ፣ ወይ ወደ ቂብላ አይዞርም፣ ወይ ጊዜውን አያከብርም። ታለፈ በኋላ ዝም ብሎ ትዝ ሲለው ተነስቶ ይሰግዳል። ይህ አይነት ሰጋጅ ከሶላቱ የተዘናጋ ነው። ስሙ ሰጋጅ ይባላል እንጂ ስርዓት አልባ ስለሆነ አሰጋገዱ ስግደቱ ምንም ዋጋ የለውም። በመሆኑም ወዮለት አለ። ሰግዶ እንዳልሰገደ የሆነ ከንቱ ነውና ማለት ነው። ስለዚህ የመጀመሪያው የለየለት ከሃዲ ነው። እንኳን ጌታውን ሊገዛና ሊሰግድ ቀርቶ በሰብአዊ ርህራሄ እንኳን ምንም አይነት ተሳትፎ የሌለው ጨካኝ ነው ሲል፣ ሌሎቹ ደግሞ አማኝ ነን ብለው ስግደትም እየሞከሩ ስግደታቸው ግን ለይስሙላ ነው፣ ጊዜውም ስርዓቱም አይከበርም፣ ተሶላታቸው የተዘናጉ ናቸው። ታዛቢ ሲኖር ወይም የሚሰግዱ ሰዎች ጋር ሲሆኑ ለማስመሰል አብረው ጎንበስ ቀና ይላሉ። በሌላ ጊዜ ደግሞ ሲፈልጉ ይተውታል። ወቅቱ ይድረስ ይለፍም ጉዳይ ደንታቸው አይደለም ማለት ነው። እንዲህ አይነት ሰጋጆቹም ወዮላቸው፣ እነሱም ከጥፋትና ከቅጣት አያመልጡም በማለት አስጠነቀቀ ማለት ነው። አለዚነ ሁም እነዚያ ሰዎች እነርሱ ናቸው ዩራኡን በሚሰሩት ስራ ሁሉ ይስሙላን የሚያበዙ ለይስሙላና ለይሁልኝ ነው የሚሰሩት እንጂ ከልባቸው አምነውበት ዋጋ ሊያገኙ ፈልገው አይደለም ማለት ነው። ሲሰግድም ለይስሙላ፣ ሲጾምም ለይስሙላ፣ ሲመጸውትም ለይስሙላ፣ ገሌ እንደዚህ ሰራ እኮ ማሻአላህ እንዲባል ማለት ነው እንጂ እውነት አላህ እንዲወደኝ ብሎ ወይም ግዴታዬ ነው ወገኔን መርዳት አለብኝ ብሎ የማይሰራ ነው። ጉራና ዝና ለማትረፍ ሲያስፈልግ ለይስሙላ ያሳያል፣ እንዳሲል ደግሞ አያደርገውም ማለት ነው። እነዚህ እንግዲህ ሙናፊቆች ይባላሉ። የፊተኞቹ የለየላቸው ከሃዲዎች፣ እነዚህ ደግሞ አስመሳዮችና አታላዮች ናቸው ማለት ነው። ወየምነዑን አልማዑን እንደገና ደግሞ ጥቅቅን አገልግሎቶችን ተተጠቃሚዎቹ የሚነፍጉና የሚከለክሉ ናቸው ይላል። ሰው በተፈጥሮው እምነትም ባይኖረው ማህበራዊ ህይወት ባህሪው ነው። ስለዚህ ከአካባቢው ከጎረቤት፣ ከዘመድ፣ ከቤተሰብ ጋር ሲኖር ይደጋገፋል በሚችለው ነገር ማለት ነው። ትልቅ ነገር ለማበርከት ባይችል ጥቅቅን ነገሮችን ለሰው ልጆች ያበረክታል፣ ትብብር ያሳያል ማለት ነው። እና ለምሳሌ በጎረቤት አንድ እቃ ከጎደለ ቤት ከጎረቤታችን ከገሌ ቤት አምጡ ይባላል። ትንሽ ነገር ብትሆንም መርፌም ብትሆንም ቢላዋ ብትሆንም ዶማ ብትሆንም የሆነችን እቃ የጎደለችውን ከጎረቤት አንጥቶ ይጠቀማል። ጎረቤቱ ደግሞ ስጠኝ ሲለው እሺ ብሎ ይሰጣል። ምክንያቱም ያ ነገር የሚጎዳው ነገር አይደለምና ማለት ነው። እነዚህ መናጢ ሰዎች ግን ጥቅቅኗን ነገር እንኳን ሳይቀር ትውስትን ይነፍጋሉ። እያለ እቃው የለም ጠፋ እኮ ይለዋል ማለት ነው። ወይም ተሰብሯል እኮ ይለዋል። ትንሿን እቃ ትልቅ ዋጋ ያለው የሚጎዳ ነገር እንኳን ቢሆን ምንም አይደለም። ግን እንደ ምላጭ አለ፣ እንደ ቢላዋ፣ እንደ መርፌ የተለያዩ እቃዎች ሳህን፣ ኩባያ በሚጠየቅበት ጊዜ በጎረቤት የለኝም ይላል ወይም ጠፍቶብኛል ይላል። ያን ነገር ሊሰጥ ሊያበረክት አይፈልግም ማለት ነው። ይሄ እንግዲህ ከስብዕናውም ዘርፍ እየራቀ ነው ማለት ነው። ሰው በተፈጥሮ ማህበራዊ ህይወት ልማዱ ነው። የፈለገው ሀብታም ባለጸጋ ቢሆን አንዲት ትንሽ ነገር ትጎልበታለች አንድ ቀን። እስቲ ከጎረቤታችን እገሌ ጋር ካለ ሂድ ጠይቁ ይባላል።
ያነ ሄዶ እንዲህ አይነት እቃ ፈልገን ነበር ሲባል ደስ ይለዋል። እንደውም ጎረቤት ይውሰድ ይለዋል። ይሄ ግን ሁሉ ነገር አንድ ትንሽ ነገር እንኳን ብትሆን አይወስዶ ያጠፋብኛል፣ ይሰብርብኛል በሚል ውሸቱን የለም ይላል ማለት ነው። እና ጎረቤቶችን ጥቅቅን አገልግሎቶችን ለማበርከት እንኳን ፈቃደኛ የማይሆን ንፉግና ስስታም ውሸታም ነው በማለት ያሳጣል ማለት ነው። ስለዚህ አንድ ሰው ትክክለኛ እምነት ያለው ሰው እምነቱ በስነ ምግባር ላይ ሚና ይኖረዋል ማለት ነው። እምነት አልባ የሆነው ደግሞ በመጥፎ ባህሪያት ላይ ተጨማሪ አውሬነት ይገልጣል ማለት ነው። ስለዚህ እምነታችንን እንድንገመግምና ስህተታችንን እንድናርም አላህ Subhanahu Wa Ta'ala እምነታችሁ በምን ደረጃ ላይ እንደሆነ ታውቁ ዘንዳ እንዲህ አይነቱን ሰዎች እወቋቸው። እነሱን እንግዲህ ከመሰላችሁ እናንተም ያው እምነተ ቢስ መሆናችሁ አይቀርም። የለየለት ካፊርም እንዳትሆኑ ወይም ደግሞ ይስሙላ አማኝም እንዳትሆኑ እነዚህን ነገሮች አውቃችሁ ነጥብ በነጥብ ራሳችሁን መዝናችሁና ገምግማችሁ የበለጠና የተሻለ እንድትሆኑ ይፈልጋል ለማለት አላህ Subhanahu Wa Ta'ala በዚህ መልክ ይህችን ምዕራፍ አወረደ ማለት ነው። በዛ ዘመን እንግዲህ በነበረው ሁኔታ የኩል ዘማን ወመካን በየሀገሩ በየዘመኑ ቁርአን የአላህ ቃል እንደመሆኑ ያው ይቀጥላል። የሰው ልጆች መርህ ነው። እነዚህን ትንሽ ነገሮች እንኳን ሳይቀር ሳንንቅ የማንነታችን መለኪያና መመዘኛ ማድረግ እንዳለብን ያስገነዝበናል ማለት ነው። ወላሁ አለም። ሰለላሁ ዐለይሂ ወሰለም ዐላ ነብይ።